በመጨረሻም አብሬሽ እያለቀሰም ቢሆን ፓሪስ ገብቷል። ምንም ማድረግ አይቻልም። ዋናው መግባቱ ነው። ሩታዬ ደግሞ እያለቀሰች እዚሁ ቀርታለች። ሩታዬ ተከትለሽ ያልሄድሽው ንቀት መሆኑ ነው። ሁለት ሀገር ላይ ሆነን እናልቅስ ብለሽ ነው የቀረሽኝ። አንድ ሀገር ሆኖ ማልቀስ ሰለቻችሁ አይደለ? ይሰለቻል እኮ ይሰለቻል አይደለ? አብሬሽም የኢትዮጵያን ሴት ጨርሶ አዳርሶ ፈረንሳይ ውስጥ ገብቷል ማለት ነው። እዛም ሴት ነው ጎትቶ የሚመጣው፣ ሌላ ስራ አያውቅም እኮ አበጋዝዬ ማለት ነው። እውነቴን ነው የምላችሁ፣ የኢትዮጵያን ሴት ጨርሶ ፓሪስ ውስጥ ገብቷል። እዛም ሂዶ አድናቂ አፍቃሪ ምናምን ብሎ ሴት ነው ጎትቶ የሚመጣው። እሱ እዛ ሴት ይጎትታል። ሩታዬ ደግሞ አዲስ አበባ ሆና ታለቅሳለች ማለት ነው። ማልቀስ የእሷ ሮሮማ ካሁን በኋላ አይቻልም። ወይ መከራችን! እናንተ አገር እንደቀየርከው ምን አለ ስራህንም ቀይርልን። እውነቴን ነው የምልህ እንዲያው በፈጣሪ ማለት ነው። አብሬሽ አገር እንደቀየርከው ግን ስደተኛው ተሰደደ። እውነቴን ነው የምላችሁ ከቡታጅራ አዲስ አበባ ስደተኞቹ ከሰው ሀገር ላይ ሲል እንደምን በቅቶ ይሆን አብሬሽዬ፣ እንደምን በቅቶ ይሆን? ከቡታጅራ አዲስ አበባ እኛ ሰው ሀገር ላይ ሆነን ስደተኞች ነን ብለህ አሁን ፈረንሳይ ውስጥ፣ በነገራችን ላይ በጎችዬ ፓሪስ የሚገኘው ፈረንሳይ ውስጥ ነው። መሀይም ስለሆናችሁ እኮ አታውቁትም፣ አታውቁም። መሀይም ጅል እኮ ናችሁ። እኔ እንደዛ ነው የምላችሁ፣ ጅል እኮ ናችሁ። እና ፓሪስ የሚገኘው ፈረንሳይ ውስጥ ነው። እንግዲህ አበጋዝዬ ፈረንሳይ ገብቷል። አበጋዝዬ እንደለመደው ከዛም ሴት አቅፎ ሴት ጎትቶ ነው የሚመጣው። እኔ ልንገራችሁ፣ አሜሪካን ቢገባ፣ እንግሊዝም ቢገባ፣ ፈረንሳይም ቢገባ፣ እንትናም ቢገባ አብሬሽ ከሴት ጉተታ ሌላ ስራ የሚያውቅ አይመስለኝም። በእባክህ ቀይርልን፣ ይህን ቪዲዮ አይተን እንደ አገር እንደቀየርከው ስራህንም ቀይርልን ማለት ነው። ሩታዬም እንግዲህ እዚህ ሁና ታለቅሳለች። አበጋዝም እንግዲህ እዛ ሄዶ ሴት ይጎትታል። ሩታዬም ሩሩ ወይ እሷ ሩሩ ካሁን በኋላ አይቻልም፣ ወለድኩ እንዲሆንኩ ተንገላታው እያለ በጎችዬም እንግዲህ የሀፋዛው የ baby shower ኡ ልብሱ ምናምን እየተረተበ እየተላከ ነው። ብሩ ብቻዋን ሆና ምናምን በደንብ ላኩ፣ በደንብ ላኩ ማለት ነው። ይሄ ነው የምላችሁ። እንግዲህ አበጋዝዬ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። አበጋዝዬ አለቀሰም፣ ዋሸም፣ እንትን አለም ምን አለም ፓሪስ ውስጥ ገብቶ ሄደ። በቃ ፈረንሳይ ሄደ። ቀስ እያለ ደግሞ ፈረንሳይ አሜሪካ ይገባል። የሚመለስ አይመስለኝም። አሁንስ አይመለስም። በቃ ሩታዬ አይዞሽ፣ በጎቹ አሉልሽ እኮ በጎቹ አሉልሽ፣ በጎቹ አሉልሽ። አዎ አይዞሽ ማለት ነው። እና ሌላ ምን ነበረ? ስለነ ፍቅር እየማወራለሁ ማለት ነው። ባይሆን ማለት ነው እንትኑ በደንብ አሳየን አገሩን። አንተ ፎቶ እንትን እንደዚህ አንተ ሳትኖር አታሳየን ፎቶውን አበጋዝዬ ማለት ነው። መኖርህን ሁሉንም ነገር እንድናረጋግጥ በደንብ በደንብ ማለት ነው። Photoshop እንዳይመስለን ማለት በደንብ በቃ ሁሉንም አስጎብኝን ማለት ነው። አው ዓለም አቀፍ famous እንድትሆን መቼም እያለቀስክ ሴት እየጎተትክ ዓለም አቀፍ famous ልትሆን ነው፣ እንደዛ ነገር ማለት ነው። ቀጣይ ደግሞ ወደ እነ ፍቅርዬ እመጣለሁ። እውነቴን ነው የምላችሁ። ስለ ፉፉ፣ ስለ ፍቅርዬ፣ ስለ ሙቤም እናገራለሁ። ግን ቅድሚያ ሩታዬ ትናንት በሰራችው ቪዲዮ መናገር አለብኝ ማለት ነው። ሩታዬ መኪና አልፈልግም፣ ቁሳቁስ አልፈልግም፣ ገንዘብ አልፈልግም። ታዲያ ማንም ብለሽ ነው የምትረክሽ? እንዳንቺ በዚህ ለገንዘብ ብሎ የሚረክስ አለ? ለዚህ በዚህ ሚዲያ ላይ በውሸት ድራማ እየተጨማለቀ እየረከሰ እየተሰደበ እየተዋረደ የሚኖር አለ እንዳንቺ ገንዘብ ብሎ? ታዲያ ማን ብለሽ ነው የምትረክሽ? ማንም ብለሽ ነው የምትዋረጂ? ማንም ብለሽ ንገሪኝ እስኪ። ማንም ብለሽ ቤተሰቦችን ያዋረድሽው ገንዘብ ብለሽ አይደለም እንዴ? ምን ነው ጀግና ሴት፣ ንጹህ ሴት፣ አፍቃሪ ሴት ልክ መተሽ ፍቅር ጠይቀሽ አብሬሽን እንደመጣሽው አድርገሽ ማለት ነው። በቃ አይደለ መልካም ሴት የሆነ በቃ ራስሽን እንደዘርገሽ ትስል ያለሽ እንዴ? ሽዋት ይችለኛ ቂጣ ለቆለኛ አለ ተረቱ ነው ማለት ነው። እንዴ መኪና አልፈልግም፣ ገንዘብ አልፈልግም፣ ቁሳቁስ በደንብ ነው የምትፈልጊው። ማንም ብለሽ ነው የምትረክሽው? ማንም ብለሽ ነው የምትረገጭው? ማንም ብለሽ ነው የምትዋረጂው? ቤተሰቦችሽ ሳይቀር ያዋረርሽው የተዋረርሽው ገንዘብ ብለሽ እንጂ ታዲያ አብሬሽን ብለሽ ነው እንዴ? ለማን ነው ይችን በእናትሽ የውሸት አረገዝኩ ብለሽ እንደዚህ ወዲሽን ልብስ ጠቅጠቅሽ ፈንግጥሽ የምትመጪ ማንም ብለሽ ነው? ገንዘብ ብለሽ እኮ ነው። ገንዘብ ብለሽ እንደዚህ የምትረክሽው። ገንዘብ ብለሽ ነው የሴትነት ክብርሽን የጣልሽው። ገባሽ አይደለ? ገንዘብ ብለሽ ነው ሁልጊዜ እያለቀሽ የምትመጪው። ሩታዬ አስረግጬ ነው የምነግርሽ። ገንዘብ ብለሽ ነው ወንድ እያቀፍሽ የምትመጪው። ገንዘብ ብለሽ ነው ሁሌ እያለቀሽ የምትመጪው። ገንዘብ ብለሽ ነው እየረከሽ የምትመጪው። ከወንድ ጋር እየተለጣጠፍሽ የምትመጪው፣ ከ10 ወንድ ጋር እየተለጣጠፍሽ የምትመጪው ገንዘብ ብለሽ እንጂ ወንድ አብሬሽን ብለሽ አይደለም። ገባሽ አይደል? አብሬሽ ወይም ትዳሬ ወይም ፍቅሬ፣ የትኛው ፍቅራችሁ፣ የትኛው ትዳራችሁ፣ የትኛው ንገሪኝ እስኪ። ገንዘብ ብለሽ ትዋረጃለሽ። ገንዘብ ብለሽ ወንድ እያቀፍሽ ትመጫለሽ። የተለያዩ ወንዶች ገንዘብ ብለሽ እያለቀሽ ትመጫለሽ። ገንዘብ ብለሽ ቤተሰቦችሽን ታዋርጃለሽ። ሩታ ማንም ብለሽ ታዲያ የረከሽው ገንዘብ ብለሽ ነው የረከሽው። ምንድን ነው ጨዋ ጨዋ ሴት ያጫውትሻል እንዴ? ለማን ነው ይሄ? ለበጎቹ ደግሞ የሴቶች ተምሳሌት እንደዚህ አይነት የሴት ተምሳሌት አይደል? የለም። ገባችሁ አይደለም?
ገንዘብ ባትፈልጊ ነው እንደዚህ አትዋረጅም ነበር። ገንዘብ ባትፈልጊ ነው እንደዚህ አትረክሽም ነበር። ገንዘብ ባትፈልጊ ኖሮ ቤተሰቦችን አውጥተሽ አታዋርጅም ነበር። ገንዘብ ነው የምትፈልጊው፣ ይሄን ልንገርሽ ማለት ነው። አብሬሽንም አልፈልግም ምናምን ያልሻል ድራማ የምትሰሪው እንደዚህ የምትጨማለቂው ታዲያ ምን ብለሽ ነው? ገንዘብ ብለሽ ከሴትነት ክብርሽ ራሱ በልጦብሽ ገንዘብን አስበልጠሽ የረከሽው ወራዳ። ደግሞ ገንዘብ አልፈልግም ትላለች እንዴ? ይህ በቃሻል፣ ጨምርሻለሁ ከፈለግሽ ማለት ነው። ነጭ ነጩን። ሲቀጥል ደግሞ ማን ነው? አዎ ሙቤ፣ why, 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 why? ሙቤ ምንድን ነው የዚህን ያክል የሰራው ወንጀል ምንድን ነው? እኔ የማላውቀው አስሬ እየመጣ ይቅርታ የምትለው ማለት ራስን አታዋርድ እንጂ ምንድን ነው? ወንድ ልጅ እንደ አስሬ እየመጣ ይቅርታ ሲጠይቅ ደስ አይልም። ራስን አታዋርድ እንዴ! ወንድ ልጅ ቀብረር ሲል ኮራ ሲል ሲሰራ ነው እንጂ እዚህ እየመጣ ለቪዲዮ ብለህ አስሬ ይቅርታ ማንን ይቅርታ የምጠይቀው? ምንድን ነው የሰራው ወንጀል? ምንድን ነው የሰራው ወንጀል? ሙቤ እኔ የማላውቀው ማለት ነው። ፉፉና በፍቅርና በፉፉ መሀል የተፈጠረው እንግዲህ እኛ እናውቃለን ማለት በሚዲያ ነው የምናውቀው፣ ስለ ውስጡ አናውቅም። Okay ሄዱ ከፉፉ ጋር ማርክ ኤፋም አለ እሱም አሉ ሄዱ። ፉፉ ማለት ወንድማቸው የሰፈራቸው ልጅ የሀገራቸው ልጅ ነው። አብረው በቃ አብረው እዛው ናቸው ያደጉት አብረው ማለት ነው። ሄደው አዩት። ለድራማም ይሁን እውነተኛም ነገር ይሁን የልጁን ፎቶና የእሱን ፎቶ አሳጥበው ስጦታ ሰጡት። ይሄ ምንድነው? አስሬ ይቅርታ የሚያስጠይቅ ነገር አለ እንዴ? በእርግጥ እኔ ሁሉንም ቪዲዮ አላየሁትም፣ ግን ያኔ አልፎ አልፎ አይቼዋለሁ። ምንድነው ሙቤ የሰራው? አስሬ እየመጣ በፍቅር ቤት መጣ ይቅርታ ጠየቀ፣ አከተመ። ምንድን እንደገና ድጋሜ በአንተ ቤት መጣ ይቅርታ፣ ራስን አታዋርዳ። ምንድን ነው ወንድ ልጅ ሲሰራ ኮራ ሲል ቀብረር ሲል ነው የራሱን እያዋረደ ይቅርታ አስሬ ማን ይቅርታ የምጠይቀው? ምንድን ነው የሰራው ወንጀል? ወንድምን የሰፈርህን ልጅ ሂደህ መጠየቅ አይዞህ አብሽር ማለት ይሄ ወንጀል ነው እንደ ይቅርታ የሚያስጠይቅ? ፍቅርዬም ደግሞ በአንቺ ቤት መጣ ይቅርታ ጠየቀ። አንቺንም በቃ ከበቂ በላይ ነው ይቅርታ የጠየቀው እውነት ለመናገር ማለት ነው። ሙቤ በሰራው ቪዲዮ እንግዲህ ፉፉን ሂዶ ስላየ ይሄ ወንጀል አይደለም። ምንድን ነው መጣ፣ አንቺ ተቀይመሻል፣ ይቅርታ ጠየቀሽ። እንደገና ሁለተኛ በሱ ቪዲዮ ይቅርታ መማፀን፣ ፈጣሪህን ይቅርታ ጠይቅ፣ ፈጣሪህን ተማፀን። ምንድን ነው ተዋረድክ እኮ ሙቤ እንዴ! በሁለት ቤት በፍቅርዬ ቤት እንደገና በሱ ቤት ይቅርታ ይቅርታ፣ ለምኑ? ምን የሰራ ወንጀል አለ? ምንድን ነው ያደረግከው ወንጀል ምንድን ነው? ምንድን ነው? አሁን አሁን ሳሰበው ትላንትና ደግሞ እንትና መታለች የፉፉ እህት ያኔ ስታወራ እንዳያችሁት ቪዲዮ ማለት ነው ማስመሰል ምናምን ምንድን ነው እናንተ አሁን አሁን ሳስበውማ እንደገና ጨርሳችኋል አይደለም? ፍቅርና ፉፉ ጨርሰዋል፣ ተለያዩ በቃ ብለን ከዘጋም በኋላ እንደገና እየመጣችሁ ሌላ ወሬ ሌላ እንትን ምናምን ድራማ ነው እንደምትሰሩት። እውነተኛ ነገር ነው ብለን እኮ ነው በእናንተ ላይ። እኔ በፍቅርና በፉፉ መሀል ያልገብቼ ማላወቀው ሁለቱም ወዳቸው፣ ግን በመሀላቸው ገብቼ መብካትም አልፈልግም። ምክንያቱም እውነተኛ ነገር ነው ብዬ ስለያዝኩት ማለት ነው። አሁን እንደገና ያ ሌላ ሌላ ምንድን ነው ድራማ እየሰራችሁብን ነው እንደናንተም ድራማ እየሰራችሁብን ነው። እና ፍቅርዬ ይበቃሻል። ምን መሰለሽ በቤትሽ በቃ ማንነትሽን እንትን ብለሻል። ያን መሆን የሌለበትን ነገር ተናግረሻል። ለራስሽ የሚሰማሽን ማለት ነው። ጨረሰ እንጂ ድጋሚ በሙቤ በእንትና ቤት እየሄድሽ ይቅርታ ጠይቅ ምናምን ማለትም ይሄ ጥሩ አይደለም። ይሄ ቆንጆ ማለት ይሄ ጥሩ አይደለም። እኔ አልተመቸኝም። ምንም አይነት ወንጀል አልሰራም። እዚህ ጋር እየመጣ ይቅርታ የሚያጎበድደው ማለት ነው። ምንድን ነው የሰው ልጅ ታከብረዋለህ እንጂ ልትለማመጠው ደግሞ አይገባህም። መፍራት ያለብህ ወይም እንትን ማለት ያለብህ ፈጣሪን ብቻ ነው እንጂ የሰው ልጅ አክብረው በተገቢው የሚገባውን ያህል ማለት ነው። ከዛ በላይ ግን እየወረድክ ይቅርታ እንትን እያል ለማንም ይቀጣ ሙቤ ምን ራሳቸውን አስከብሩ እንጂ ምንድን ነው አብሬሽን አታዩም? እንደ ጥፋተኛ ሆኖ እንኳ ራሱ ይቅርታ ራሱን ነው የሚጠይቁት። አንተ ምንም ሳታጠፋ ገና ፉፉን ሄደህ ስላየ ፉፉን ስለ እንትን ስላልክ አብሽራ ይዞ ስላልክ ብቻ ይቅርታ እየመጣ ራስን ነው የምታስንቀው። ምን ሆናችኋል? አይበቃችሁም? ይሄ ማለት ድራማ ከሆነ okay፣ ድራማ ከሆነ ደግሞ በቃ በጥሩ ነገር ስሩት ማለት በቃ አላደለ ልክ እንደማን እንበላችሁ እነ ዳኒና እና አብሬሽ የሰሩት በጣም ደስ ይላል። ያን አሁን ማለት ነው እንደዛ አክርራችሁ የሆነ በቃ እንትን ብላችሁ ደስ በሚል ሁኔታ ከሰራችሁ ድራማ ከሆነ ስሩት። ግን ይሄ እየመጣችሁ ይሄ አስመሳይ ምንድንትስ ምን ይደብራል። እውነት በጣም ነው የሚያስጠላውና ሙቤ ምንም የሰራኸው ወንጀል የለም። እየመጣ 10 ጊዜ ይቅርታ ባትጠይቅ ራስን አስከብር። እውነት በጣም ያስጠላል። ፍቅርዬም ደግሞ ይቅርታ ጠይቀሻል፣ ይበቃሻል። በቃ በሌላ idea ነው ትሆነ እንጂ ከሊን እያመጡ ይቅርትል ይሄ ተገበረላንቺ አይመጥንሽም የኔ ቆንጆ ማለት ነው። እወዳችኋለሁ። ካጠፋው ደግሞ ይቅርታ የመሰለኝን ነው። ወንድ ልጅ ሲሰራ ኮራ ሲል ቀብረር ሲል ነው እንጂ ደስ የሚለው እየመጣ ስሬ ይቅርታ ሲጠይቅ ራሱን ነው የሚያዋርደው። ገባችሁ አይደል? ሙቤ እንደዛ ሰው አትሆን ማለት ነው። ነቃ በል። እወዳችኋለሁ። By the way like፣ share፣ subscribe አድርጉ። የፈለገ subscribe ያድርግ። ካጠፋው ደግሞ ይቅርታ ኮምቱልኝ፣ እመለሳለሁ። ገባችሁ አይደለም?
ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ነው።